Ethiopian Ambassador Seleshi Bekele. Ambassador, thank you so much for making the time during.
የሐሰት አባት የሆነው አሸባሪው የህወሓት ቡድን የሰላም አማራጮችን ሁሉ ረግጦ በኢትዮጵያ ሕዝብ ላይ ሶስተኛ ዙር ዳግም ጦርነት መክፈቱ ይታወቃል። ይህንን ተከትሎ ከጋዜጠኛ ሄርሜላ አረጋዊ ቲቪ ጋር ቆይታ ያደረጉት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ስለሺ በቀለ አሸባሪ ቡድን በጦርነት ተወልዶ በጦርነት ያደገ በመሆኑ የሰላም አማራጮችን ለመቀበል ዝግጁ አለመሆኑን አመላክተዋል። ጋዜጠኛው አሸባሪው ቡድን በኢትዮጵያ ላይ የከፈተውን ጦርነት አስመልክታ ላነሳችው ጥያቄ አምባሳደሩ በሰጡት ማብራሪያ ቡድኑ ለሰብአዊ እርዳታ አመቺነት በሚል የተላለፈውን የተኩስ አቁም ስምምነት በመጣስ ሀገር ላይ ዳግም ጦርነት ከፍቷል ብለዋል። በመንግስት በኩል ወደ ትግራይ ክልል ያላቋረጠ የሰብአዊ እርዳታ እንዲደርስ እየተደረገ ባለበት አሸባሪው ቡድን መንግስት ያስቀመጠውን የሰላም አማራጭ ወደ ጎን በመተው ለዳግም እልቂት ጦርነት መክፈቱን አምባሳደሩ ገልጸዋል።
Allowing unfettered humanitarian access to the Tigray region and further working on
መንግስት ለሰብአዊ እርዳታ አመችነት በሚል ያስተላለፈውን የተኩስ አቁም ውሳኔና በውይይት ግጭቱን ለመፍታት ያቀረበውን የሰላም አማራጭ አሻፈረኝ በማለት አሸባሪ ቡድን ጦርነት ከፍቷል።
establishing. So peace talk would have really give a lot of opportunity to resolve any outstanding issue.
መንግስትም ያስቀመጠው የሰላም አማራጭ ችግሩን በውይይት ለመፍታት መልካም ዕድል የሚፈጥር ነበር።
The government's commitment was announcement was to talk anywhere, anytime, and immediately, without putting any preconditions.
ይሁን እንጂ አሸባሪው የሰላም መንገድን ወደ ጎን በመተው ለሶስተኛ ጊዜ በኢትዮጵያ ላይ ጦርነት ከፍቷል።
They started the attack again.
የሰብአዊ እርዳታ ወደ ትግራይ ክልል መግባቱ ሳይቋረጥ መቀጠሉን ያነሳችው ጋዜጠኛዋ አሸባሪ ህወሓት መቀሌ በሚገኘው የዓለም ምግብ ድርጅት መጋዘን ውስጥ የነበረን 570 ሺህ ሊትር ነዳጅ መዝረፉን እንዴት ይመለከቱታል በማለት ለአምባሳደሩ ላነሳችው ጥያቄ የኢትዮጵያ መንግስት የሰብአዊ እርዳታው በአግባቡ እንዲደርስ ከዓለም አቀፍ ማህበረሰቡ ጋር በቅንጅት እየሰራ መሆኑንና ቀደም ሲል የኢትዮጵያ መንግስት ከሚያቀርበው ነዳጅ በተጨማሪ የሰብአዊ እርዳታው በክልሉ ለዜጎች በተገቢ መንገድ እንዲደርስ ምቹ ሁኔታ መፍጠሩን አውስተዋል። የዓለም አቀፉ ማህበረሰብ ነዳጅ እንዲያቀርብ መደረጉን ያነሱት አምባሳደሩ አሸባሪ ቡድን ግን የሰብአዊ እርዳታ ለማቅረብ የተላከውን ነዳጅ መዝረፉ ኢሰብአዊነቱን ያሳያል ብለዋል።
Previously, Ethiopian government was supplying. It was alleged that it was not adequate, and then through the UN system and external partners, additional fuel was transported, and this was expected to be utilized to distribute humanitarian assistance in the region so that the suffering of people will reduce, if not completely removed, because
በክልሉ የሰብአዊ እርዳታ በኢትዮጵያ መንግስትና በዓለም አቀፍ ማህበረሰብ ጥምረት ሳይቋረጥ እየተደረገ ነው። ቀደም ሲል የኢትዮጵያ መንግስት ከሚያቀርበው ነዳጅ በተጨማሪ የሰብአዊ እርዳታው ለዜጎች በተገቢው መንገድ እንዲደርስ የዓለም አቀፉ ማህበረሰብ ተጨማሪ ነዳጅ እንዲያቀርብም ተደርጓል። ይህ ደግሞ የሰብአዊ እርዳታውን ለማዳረስ እንዲውል ታስቦ ነው።
the complete peaceful situation can come through peace talk and permanent ceasefire.
ይሁን እንጂ ከ500 ሺህ በላይ ሌትር በአሸባሪው የህወሓት ቡድን ተዘርፏል። ይህ ድርጊት የሚያበሳጭም ነው።
However, this is 500,000 liters of fuel. This is very disappointing, actually.
ባለፈው ዓመት ሰብአዊ እርዳታ ለማቅረብ ወደ ትግራይ ክልል የተጓዙ 500 የተባበሩት መንግስታት ድርጅት ተሽከርካሪዎች ሳይመለሱ ቀርተዋል። አሸባሪ ቡድን ለዚህ ምክንያት አድርጎ የሚያቀርበው የነዳጅ እጥረት ነበር። በተባበሩት መንግስታት ድርጅትና የዓለም ጤና ድርጅት በኩልም የነዳጅ እጥረት የሰብአዊ እርዳታውን የማድረስ ሂደቱን ፈታኝ አድርጎታል በማለት ሲገልጹ ቆይተዋል። አሁን ግን አሸባሪ ቡድን ነዳጁን የዘረፈው ለጦርነት አይደል በማለት ጋዜጠኛዋ ጥያቄ አንስታለች። አሸባሪው የነዳጅ እጥረት አለ በማለት ሲያሰራጭ የነበረው መረጃ ሐሰት መሆኑን የገለጹት አምባሳደር ስለሺ ቡድኑ ሆን ብሎ ነዳጁን ለጦርነት ለመጠቀም ሲያከማች መቆየቱንም አመላክተዋል።
False informations are disseminated always. However, as you rightly pointed out, the fuels are there, fuels are
አሸባሪው ቡድን ዘወትር የሐሰት መረጃዎችን በማሰራጨት ላይ ይገኛል። የሰብአዊ እርዳታውን ለማቅረብ ነዳጅ በበቂ ሁኔታ ወደ ትግራይ ክልልም ተጓጉዟል።
humanitarian assistance readily moved, but this was deliberately went from being used and stored somewhere in Mekelle, and then ultimately that blockage is actually designed to peaceful settlement of the conflict from the TPLF side.
ይሁን እንጂ ቡድኑ ሆን ብሎ ነዳጁን ለጦርነት አከማችቷል። ይህም ተገቢነት የሌለው የሰብአዊ እርዳታውን ለሚያስፈልጋቸው ዜጎች በአግባቡ እንዳይደርስ የተደረገ ነው። በቡድኑ ዘንድ በሰላማዊ መንገድ ግጭቱን ለመፍታት ዝግጁነት የለም።
ሰብአዊ እርዳታ ይዘው ወደ ትግራይ ክልል የገቡ ተሽከርካሪዎች እንዳልተመለሱና ቡድኑ ለጦርነት እየተጠቀማቸው መሆኑን መንግስት በተደጋጋሚ ለዓለም አቀፉ ማህበረሰብ እያሳወቀ መቆየቱን ያነሱት አምባሳደሩ መንግስት የሰላም ኮሚቴ በማቋቋም ጉዳዩን በውይይት ለመፍታት ዝግጁ ቢሆንም ቡድኑ በአፍሪካ ህብረት አማካኝነት የሚደረገውን የሰላም ውይይት አልቀበልም በማለቱ መቀጠሉን አመላክተዋል። የኢትዮጵያ መንግስት አሁንም ለሰላም ቅድሚያ የሚሰጥ መሆኑንም አጠናክረዋል።
Offer and preparedness to peace talk by establishing a peace committee led by the level of deputy prime
የኢትዮጵያ መንግስት ለሰላም አማራጭ በር ከፍቶ እየሰራ ይገኛል።
and clearly articulated the roadmap how to address the various issues and how to implement the peace process, peace process discussion.
በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሚመራ የሰላም ኮሚቴ በማቋቋም መንግስት ለሰላማዊ ውይይት ዝግጁ ቢሆንም አሸባሪው የህወሓት ቡድን የአፍሪካ ህብረትን ጨምሮ በመቃወም ለሰላም ዝግጁ አለመሆኑን በተደጋጋሚ በማሳየት ላይ ይገኛል።
But from the TPLF side, what you always hear it in the media is practically a no statement.
የኢትዮጵያ መንግስትም በሀገሪቱ ያሉ አለመግባባቶችን ጭምር በውይይት ለመፍታት የምክክር ኮሚሽን በማቋቋም የሚያደርገው የሰላም እንቅስቃሴ በአሸባሪ ቡድን ተቀባይነት አላገኘም።
A no statement means rejecting African Union, which is a legitimate continental organization, rejecting or not even announcing their peace committee members.
የዓለም አቀፉ ማህበረሰብም ይህንን በመረዳት በቡድኑ ላይ ለሰላም ቅድሚያ እንዲሰጥ ጫና ማድረግ ይኖርበታል።
Government is committed in various ways, not only the international community should understand that and basically push TPLF to sit down and bring peace to the region and to broader Ethiopia.